ሰላም ውድ ቤተሰቦቼ፣ Time to Fall in Love በክፍል 2 ተመልሷል። እስከ ቪዲዮ ፍጻሜ አብራችሁኝ ስትቆዩ ቻናሉን subscribe በማድረግና የደውል ምልክቷን በማብራት ሌሎች የ Time to Fall in Love ተከታታይ ክፍሎችን እንድለቅላችሁ በማድረግ ቤተሰቡን ተቀላቀሉ። ክፍል 2 የሚጀምረው አቶ ፉቦያ ለምን ሄንጂንዚን እንደሆነችና ከአቶ ቼንግ ጋር ለምን እንደተገናኘች፣ በሁለቱ መካከል ያለው ግንኙነት ምን እንደሆነ ሲጠይቃት እያየን ነው። በዚህ ሰዓት ንግግራቸውን ሳይሰማ አብረው መሆናቸውን ያየው አቶ ቼንግ እጇን ይዞ ሊወስዳት ሲል ሺያንዙ ንግግራቸውን እንዳልጨረሱ ብትነግረውም አቶ ቼንግ እንዲያወሩ ስላልፈቀደ አቶ ፉቦያ የሺያንዙን እጅ ይዞ እሱ ስለፈለገ ብቻ እሷ መውሰድ እንደማይችል፣ ጓደኛው ስለሆነች ማንም እንዲያስገድዳት እንደማይፈቅድ ሲናገር አቶ ቼንግ ሺያንዙን ጎትቶ ወደ አጠገቡ ካስጠጋት በኋላ ለሱ ሺያንዙ ከጓደኛም በላይ እጮኛው እንደሆነች፣ ስለዚህ ወደ ቤት መውሰዱ የሱ ጉዳይ እንዳልሆነ ተናግሮ ከአቶ ፉቦያ እጅ መንጭቋት ሺያንዙን ይወስዳታል። ወደ መኪናው ከገቡ በኋላ አቶ ቼንግ ጊዜ እንደሰጣትና ነገሩን እንድታስረዳው ይጠይቃታል። ሺያንዙም ምንም የምታስረዳው ነገር እንደሌለ፣ ከአቶ ፉቦያ ጋር ምንም ግንኙነት እንደሌላትና ጓደኛ ብቻ እንደሆኑ ስትነግረው አቶ ቼንግ ጓደኛ ብቻ ከሆኑ ይህንን ሁሉ ነገር ለምን እንደሚያደርግላት ይጠይቃታል። ሺያንዙም ለዚህ ጉዳይ ለምን ትኩረት እንደሰጠው፣ ኮንትራቱ እስከሚያልቅ ድረስ ጓደኛሞች እንደሚሆኑ ግን በማህበራዊ ህይወቷ ውስጥ ጣልቃ መግባት እንደሌለበት፣ በዚህ ሁኔታ መነጋገር ስለማይችሉ ታክሲ ይዛ እንደምትሄድ ተናግራ ከመኪናው ስትወርድ አቶ ቼንግ እየጠራት እያለ ሆዱን ህመም ስለተሰማው ሆዱን ይይዛል። ሺያንዙ ወደ ቤት ቀድመው ስለገባች አቶ ቼንግ አሞት የክፍላቸውን በር ስላንኳኳ ሺያንዙም በሩን ስትከፍትለት አቶ ቼንግ ላይዋ ላይ ይወድቃል። ሺያንዙም ብትደነግጥም እንደምንም አልጋው ላይ አስተኝታው መድኃኒት ስትፈልግ ከአንድ መሳቢያ ውስጥ ብዙ መድኃኒቶች ስላገኘች ከመድኃኒቶቹ መሃል የህመም ማስታገሻውን ስትመርጥ መሳቢያ ውስጥ ሮዝ ትንሽዬ ሳጥን ብታይም የአቶ ቼንግ ጤንነት ስላሳሰባት መሳቢያውን ዘግታ ወደ አቶ ቼንግ አጠገብ ሄዳ መድኃኒቱን ከሰጠችው በኋላ እንዲሻለው ስትንከባከበው አጠገቡ እንቅልፍ ስለወሰዳት በጠዋቱ አቶ ቼንግ ሲነቃ የፀሐይ ብርሃን አላስተኛ እንዳላት አይቶ በእጁ ብርሃኑን ይሸፍንላታል። አቶ ቼንግና ማናጀሩ ሲቱ ተደብቀው የሺያንዙንና የጓደኛዋን የአናን live ያያሉ። አቶ ቼንግ ለሺያንዙ የአንገት ሀብል ሲሰጣት ሺያንዙም ምንን አስመልክቶ እንደሰጣት ትጠይቀዋለች። አቶ ቼንግም ለበጎ አድራጎቱ የጨረታ ግብዣ ስለደረሰው አብረው እንድትሄድ እንደሚፈልግ ይነግራታል። ሺያንዙም ውሉ ላይ ግን ግንኙነታቸውን ይፋ እንደማያደርጉ እንደተገለጸ፣ አብሮ ፕሮግራሙ ላይ ሲገኙ የእሷ ሁኔታ ምን እንደሚሆን ትጠይቀዋለች። አቶ ቼንግም አያቱ እጮኛው እንደሆነች እንደምታስብ፣ ሌሎቹ ግን አሁንም የሜካፕ ድርጅቱ ጸሐፊ እንደሆነች እንደሚያስቡና ሀብሉን የሚወስዱ ሰዎች እንደሚመጡ ነግሯት ከክፍሉ ይወጣል። ሺያንዙ አቶ ቼንግ ከክፍሉ ከወጣ በኋላ ከአንገት ሀብሉ ጋር ተመሳሳይ ሳጥን አውጥታ ከፍታ ታየዋለች። በትውስታዋም እናቷ አያቷ ትታላቸው የሄደችው ይህም ብቻ እንደሆነ፣ አሁን ግን ችግር ውስጥ ስለሆኑ እንድትወስደው ነግራ ትሰጣታለች። ሺያንዙም የአያቷን ስጦታ እንደማትሸጠው፣ ስለ ገንዘብ እንዳትጨነቅ፣ ችግራቸውንም የምትፈታበት መንገድ እንደምታገኝ ለእናቷ ብትነግራትም እናቷ ባትሸጠውም እንድታስቀምጠው የነገረቻትን ታስታውሳለች። ከትንሽ ቆይታ በኋላ ሺያንዙ ከጓደኛዋ አና ጋር ተገናኝታ ለበጎ አድራጎቱ ፕሮግራም መጋበዟን ስትነግራት አና ለፕሮግራሙ የሚሆን ልብስ ማግኘቷን ትጠይቃታለች። ሺያንዙም ምናልባት አቶ ቼንግ ረስቶት ሊሆን እንደሚችል፣ ቀሚሱን ካላገኘች እንደምትጠይቀው ስትናገር ሲቱ አና ቤት ፊት ለፊት አበባ ይዞ በባንድ ሲዘምር አና ወደ አጠገቡ መጥታ በንዴት በመዘፍዘፊያ ሙሉ ውሃ ከደፋችበት በኋላ ቤቷ እንዳይመጣ እንዳስጠነቀቀችው ለምን እንደመጣ በቁጣ ትጠይቀዋለች። ሲቱም አበባውን አንስቶ ካገኛት ጀምሮ ከአይምሮ ወጥታ እንደማታውቅ፣ ዛሬ በድፍረት ሊነግራት እንደመጣ ተናግሮ እንደሚወዳት ሲናገር አና በንዴት አፍንጫውን በቦክስ ብላ ወደ ቤቷ ትሮጣለች። ወዲያው ሺያንዙና አና ወደ አንድ የፎቶ ስቱዲዮ ሄደው ቀሚስ እንዲያከራያቸው ይጠይቁታል። ባለ ስቱዲዮውም በጣም ብዙ ብር ስላወጣበት ሊያከራያቸው እንደማይችል ይነግራቸዋል። ሺያንዙም ቀሚሱን ቢያበድራት ለ3 ወራት ያለ ክፍያ ቀሚሱን እንደምታስተዋውቅለት እየተናገረች ስትደራደር አቶ ፉቦያ ቦታው ላይ ስላያት ወደ አጠገባቸው ቢመጣም ጓደኛዋ አና የቀሚሱን ችግር ልትናገር ስትል ሺያንዙ ጎትታት ይዛት ትሄዳለች። አቶ ፉቦያ ግን ከባለ ስቱዲዮ ምን ሆነው እንደሆነ ይጠይቀዋል። ምሽት ላይ ሺያንዙ በቀሚሱ ጉዳይ ተጨንቃ እያለ አቶ ፉቦያ ነገ እንዲገናኙ በ text ይልክላታል። በጠዋቱም አቶ ፉቦያን አግኝታው ቀሚሱን ቢሰጣትም ሺያንዙ በአቶ ቼንግ ብዙ ነገር ስለደረሰበት ልትቀበለው እንደማትችል፣ እሷና ሄንጂዚ መንትዮች እንደሆኑና በወላጆቻቸው ምክንያት ተለያይተው በራሳቸው መንገድ እንዳደጉ፣ ከአቶ ቼንግ ጋር ለመቆየት የራሷ ምክንያቶች እንዳሏት ስትናገር አቶ ፉቦያ አቶ ቼንግ እየዋሸችው እንደሆነ ካወቀ ራሷን ለአደጋ እንደምታጋልጥ፣ ስለዚህ ከሱ መራቅ እንዳለባት ይነግራታል። ሺያንዙም ይሄ እንዳይፈጠር ከፈለገ ሚስጥሯን እንዲጠብቅላት ትለምነዋለች። አቶ ፉቦያም ሚስጥሯ እንደሚጠብቅላት ግን ሁልጊዜ ችግሮች ሲያጋጥሟት እንደምትነግረው እሱም ደግሞ እንደሚረዳት ይነግራታል። አቶ ቼንግ ከስፖርት እየሮጠ ወደ ቤቱ ሲመለስ የታሸገ ካርቶን አይቶ ሲያነሳው ቀሚሱን ሲወድቅ አይቶ ለፕሮግራሙ ተስማሚ መስሎ ስላልታየው አንድ ቦታ ደውሎ የሆነ ነገር እንዲያዘጋጁለት ይነግራቸዋል። ሲቱ አናን ለማናገር ብዙ ይለፋል። አቶ ቼንግ የያዘውን ዕቃ እሷ እንዳዘዘችው አስመስሎ ከሰጣት በኋላ ሺያንዙ ካርቶኑን ከፍታ ቀሚሱን ስታየው ደስ ብሏት ፈገግ ትላለች። ሀብሉን ለመውሰድ እንደመጡ ስትነግራት ሺያንዙ ከመሳቢያ ውስጥ ሀብሉን እንድትወስድ ታደርጋታለች። ሜይም በስህተት ለሺያንዙ እናቷ የሰጠቻትን ሀብል ቀይራ ይዛ ትሄዳለች። አቶ ቼንግ ክፍሉ ሲመጣ ሺያንዙ ቀሚሱን ስታሳየው አቶ ቼንግ አሪፍ እንደሆነ ይነግራታል። በዚህ ሰዓት ሺያንዙም ሆዷን ስላመማት ወደ መጸዳጃ ቤቱ ደርሳ ከመጣች በኋላ ወደ በጎ አድራጎቱ ፕሮግራም ላይ መሄድ እንደማትችልና አብሮት የሚሄድ ሌላ ሰው እንዲፈልግ ትነግረዋለች። አቶ ቼንግም ለምን መሄድ እንዳልፈለገች ሲጠይቃት ሺያንዙም ምንም ምክንያት እንደሌላት ነግራው ትተኛለች። አቶ ቼንግም በነገሩ ግራ ገብቶት ለማናጀሩ ደውሎ ሴቶች ጸባያቸው የሚቀያየረውና ከተኙበት መነሳት የማይፈልጉት ምን ሲሆኑ እንደሆነ ይጠይቀዋል። ሴቱም ሴቶች በጣም የሚናደዱት በወርሃዊ ግዴታቸው ጊዜ እንደሆነ ስለነገረው አቶ ቼንግ ሺያንዙን ይንከባከባታል። በማግስቱ ማታ የበጎ አድራጎቱ ግብዣ ላይ አቶ ቼንግ ብቻውን ስለሄደ አቶ ፉቦያ አግኝቶት ከረጅም ጊዜ በኋላ እንደተያዩ በመናገር ሰላም ይለዋል። ሺያንዙ ከጓደኛዋ አና ጋር ካወራች በኋላ ቀሚሱን የላከችላት እሷ እንዳልሆነች ስላወቀች ቀሚሱን ለብሳ ፕሮግራሙ ላይ ተገኝታለች። የፕሮግራሙንም ዳንስ ከአቶ ቼንግ ጋር አብራ ትደንሳለች። ወዲያውም የጨረታው ፕሮግራም ስለጀመረ በስህተት የተላከውን የእናቷን ሀብል ሺያንዙ ጨረታው ላይ ስላየችው ትደነግጣለች። አቶ ቼንግም ሀብሉን አይቶ በልጅነቱ በአንዲት ሕፃን የተሰጠውን አስታውሶ ያለ አንድ ነገር በጣም እንደሚያውቃት እንዳልተሰማውና ያቺ ሴት እሷ እንደሆነች ለራሱ ይናገራል። ሺያንዙም ሀብሉ የእናቷ እንደሆነ፣ የአንገት ሀብሉን በስህተት እንዳመጡት፣ አያታቸው የተወችላቸው ብቸኛው ቅርሳቸው ይሄ ብቻ እንደሆነ ስትነግረው አቶ ቼንግ ሊያስመልስላት ሊጫረስ ሲል ናንጎን ወደ መድረኩ በመውጣት አቶ ቼንግን አመስግና ሀብሉ በተሻለ ዋጋ እንዲሸጥ እንደምትፈልግ ተናግራ ስትወርድ አቶ ፉቦያ የጨረታውን ዋጋ እጥፍ ስላደረገው አቶ ቼንግ እስከ መጨረሻ ተጫርቶ በ2.8 ሚሊዮን ዩዋን ሀብሉን ይገዛዋል። አቶ ቼንግ ወደ መድረኩ ሲወጣ ናንጎን ለበጎ አድራጎቷ ዝግጅት ስላደረገው ድጋፍ አመስግና ስለ ሀብሉ ልታወራ ስትል አቶ ቼንግ የአንገት ሀብሉ ለሱ በጣም አስፈላጊ ለሆነ ሰው እንደገዛው ተናግሮ ሺያንዙን ወደ መድረክ ጠርቶ ከናንጎን አንገት ላይ ሀብሉን ካወለቀ በኋላ ለሺያንዙ ያደርግላታል። በዚህ ነገርም ናንጎን ትናደዳለች። አቶ ቼንግንም ለብቻው አግኝታው አሁንም በእሷ ላይ እንደተናደደ እንደምታውቅ፣ ሌሎች እንደሷ እንደማይረዱት ስትናገር አቶ ቼንግ ሳትሰናበተው ከሄደች ቀን ጀምሮ በመካከላቸው የቀረ ምንም ግንኙነት እንደሌለ፣ በራሳቸው የሚመሩ ሰዎችን ስለሚጠላ በድጋሚ እንደማይገናኙ ተናግሮ በቆመችበት ጥሏት ይሄዳል። ናንጎንም በቆመችበት በትውስታዋ አቅም ሲኖራት ተመልሳ እንደምትመጣ እንደምታገኘው ተናግራ የሄደችበትን አስታውሳ መለስ ስትል አቶ ፉቦያ ወደ አጠገቧ መጥቶ ለስራ ባልደረባው አቀባበል ያደርግላታል። አቶ ቼንግ ወደ ቤቱ ከተመለሰ በኋላ የልጅነት የትምህርት ቤት ፎቶዎቹን እያየ በትውስታው በህፃንነታቸው ከሺያንዙ ጋር ጓደኛ የሆነበትን ጊዜ አስታውሶ ፈገግ ብሎ እሷ መሆኗን በድጋሚ ተናግሮ ወደ ሺያንዙ አጠገብ ሄዶ ስለመሸ መተኛት እንዳለባቸው ይነግራታል። ሺያንዙም ሮጣ አልጋው ላይ በመውጣት አልጋ ላይ እንድትተኛ ትለምነዋለች። አቶ ቼንግም ጨዋታ ተጫውቶ ያሸነፈ አልጋው ላይ እንደሚተኛ ስለተናገረ ሺያንዙ ጨዋታውን ተጫውቶ ስላሸነፈችው አልጋው ላይ ትተኛለች። በማግስቱ ጠዋት የአቶ ቼንግ አያትና ሜ አቶ ቼንግ ክፍል የሚደረገውን ለማዳመጥ ሲሞክሩ አቶ ቼንግ በሩን ስለከፈተባቸው ደንግጠው አያቱም እንደምትተማመንበት ተናግራ ትሄዳለች። ናንጎን ወደ አቶ ቼንግ ድርጅት ሄዳ አቶ ቼንግም በድጋሚ አግኝታው ድርጅቱን የተቀላቀለችበት የመጀመሪያ ቀኗ ስለሆነ ልታሳውቀው እንደመጣች፣ የ R&D ቡድን ኃላፊ እንደሆነችም ትነግረዋለች። አቶ ቼንግም የውሃን ድርጅት ባለቤት ለመሆን ስለጓጓች ደስ እንዳለው ተናግሮ እንኳን ደህና መጣሽ ብሎ ሊጨብጣት ሲል ናንጎን ዝም ስላለችው አቶ ቼንግ ሲቱ የድርጅቱ ምክትል ፕሬዝዳንት ስለሆነ የምትፈልገው ነገር ካለ እንድታናግረው ይነግራታል። ናንጎንም በግል የምታናግረው ነገር እንዳለ ስትናገር ሲቱ ከቢሮ ይወጣል። ናንጎንም ቀጠል አድርጋ ብዙ ሰዎች ለመግዛት የጠየቋትን ዲዛይን ለአቶ ቼንግ ስጦታ ብላ ስትሰጠው አቶ ቼንግ ድርጅቱ አሁን ይሄንን ዲዛይን እንደማይፈልገው፣ በግልም ደረጃ ደግሞ ዲዛይኑ ለሱ ትርጉም እንደማይሰጠው ተናግሮ ይመልስላታል። ናንጎንም ሳትናገር በመሄዷ ስለተናደደባት በቀል እንደሆነ ከጠየቀችው በኋላ ልታስረዳው እንደምትችል ስትነግረው አቶ ቼንግም አስተዳደሩ እሷን ለመመልመል ብዙ ጥረት ስላደረገ እንደማያባርራት።
በስራዋ ላይ ጠንክራ መስራት እንዳለባት፣ ስለ ሌሎች ነገሮች እንዳታስብ ከተናገረ በኋላ ናንጎን ከቢሮ ስትወጣ ሲቱን በር ላይ አይታው ትደነግጣለች። ሺያንዙ live ን ከጨረሰች በኋላ ምግቡን ይዛ ወደ አቶ ቼንግ ቢሮ ትሄዳለች። በዚህ ሰዓት አቶ ፉቦያ ለናንጎን ሺያንዙ እየመጣች እንደሆነ ጽፎ መልእክት ይልክላታል። ሺያንዙ ከአቶ ቼንግ ጋር ለመብላት ካዘጋጀች በኋላ ያመጣችው አንድ ማንኪያ ስለነበረ በፍቅር በአንዱ ማንኪያ አብረው ሲበሉ ናንጎን ወደ ክፍሉ መጥታ ባላት ትርፍ ጊዜ ስለ ድርጅቱ ማወቅ እንደምትፈልግ ስትናገር ሺያንዙ የበጎ አድራጎት ፕሮግራም አዘጋጇ ድርጅት ውስጥ ምን እየሰራች እንደሆነ አቶ ቼንግን ትጠይቀዋለች። በዚህ ሰዓት ናንጎንም እሷና አቶ ቼንግ የድሮ ጓደኛሞች እንደነበሩ በመንገር እራሷን ስታስተዋውቃት አቶ ቼንግ ስለ ናንጎን ለሺያንዙ ሊነግራት ሲል ናንጎን ከበላ በኋላ ተመልሳ እንደምትመጣ ተናግራ ከቢሮ ትወጣለች። ሺያንዙም ተናዳ በተቀመጠበት ትታው ትወጣለች። ወደ ቤት እንደደረሰችም የአቶ ቼንግ አያት በናንጎን መምጣት ተናዳ የመጣችው መጥፎ ዓላማ ይዛ እንደሆነ ወደ አቶ ቼንግ አጠገብ እንዳትቀርብ እንድታደርጋት ለሺያንዙ ትነግራታለች። ወዲያውም ሺያንዙ ሲቱ ጋር ሄዳ ከእሷ ጋር እንዲተባበር አሳምናው የአቶ ቼንግ የግል ረዳት ሆና ትቀጠራለች። ከአቶ ቼንግ ጋር አብራም ጊዜ ለማሳለፍ ስለፈለገች በባስ እንዲሄድ ታደርገዋለች። ከባሱ ከወረዱ በኋላ የተበላሸውን የአቶ ቼንግ ከረባት ስታስተካክልለት አንድ መኪና ውሃ ስለረጨባቸው ሺያንዙ በአቶ ቼንግ ተከልላ በተረጨው ውሃ አቶ ቼንግ እንዲበሰብስ ስላደረገችው ቢናደድም ከደሞዟ በሚቆረጥ ብር ሱፍ ገዝቶ ይቀይራል። ምሽት ላይ ስራውንም ከጨረሰ በኋላ በእግር ይራመዳሉ። በዚህ ሰዓት አበባ የሚሸጥ ሴት ስላገኙ አቶ ቼንግ ሁሉንም አበባ ገዝቶ ለሺያንዙ ይሰጣታል። በሌላ በኩል አቶ ፉቦያና ናንጎ አብረው እየጠጡ ናንጎን በአቶ ቼንግና በሺያንዙ መካከል ያለው ግንኙነት የተለመደ አይነት እንዳልሆነ ስለ ግንኙነታቸው እንዲነግራት ትጠይቀዋለች። አቶ ፉቦያም ሺያንዙ የአቶ ቼንግ እጮኛ እንደሆነች፣ ዜናው ግን እስካሁን ስላልወጣ ማንም እንዳልሰማ ይነግራታል። ናንጎንም ውጪ በነበረችበት ጊዜ ሴት አያቱ አቶ ቼንግ እንዲያገባ እንደምትጨቀጭቀው ግን ከሷ ቀድማ የአቶ ቼንግን ቤተሰብ የተቀላቀለችው ሺያንዙ እንደሆነች በንዴት ተናግራ መጠጡን ባንዴ ስትጠጣ አቶ ፉቦያ ይከለክላታል። ቀጠል አርጋ ናንጎንም እጮኛው ብቻ ስለሆነች አሁንም እድል እንዳላት ተናግራ ፈገግ ትላለች። በማግስቱ ጠዋትም ናንጎን ሺያንዙን ወደ ራሷ group በመቀላቀል አቶ ቼንግን እንድትርቀው ስራ ታበዛባታለች። አቶ ቼንግም ሺያንዙን ይርባታል ብሎ አስቦ ምግብ ይዞላት ሲመጣ ናንጎን ለሷ ያመጣላት አስመስላ ስትቀበለው ሺያንዙ ባየችው ነገር ተናዳ ከቢሮ ትወጣለች። ሺያንዙ ሌሊቱን ሙሉ ለፍታ ያዘጋጀችውን ናንጎን በማግስቱ ጠዋት በራሷ ስም አስጠርታ እሷ ብቻ እንደሰራችው ስለተናገረች ሺያንዙ ለምን የእሷን ዲዛይን ተጠቅማ ስሟን እንዳልገለጸች ትጠይቃታለች። ናንጎንም ሆን ብላ እንዳላደረገችው፣ የማናቸውም ስማቸው ተጠርቶ እንደማያውቅ፣ ዛሬ የእሷን ስም ብታስጠራ ሌሎቹ ሰራተኞች ምን እንደሚሉ እየተናገረች እያለ አቶ ቼንግን ስታየው ለሺያንዙ የምታስብ ለማስመሰል ስትሞክር አቶ ቼንግ ሁለቱንም በስርዓቱ ሳያናግራቸው ይሄዳል። በዚህም ሺያንዙ ተናዳ ከድርጅቱ ስትወጣ አቶ ፉቦያ አይቷት ይከተላታል። ሺያንዙ ተናዳ ለብቻዋ ስታወራ እህቷ ሄንጂንዚ ደውላ እናቷን ካሳየቻት በኋላ ለእናቷ የተመቻቸ ኑሮ የሚሰጣት የእሷ ስራ እንደሆነ ተናግራ ስልኩን ትዘጋዋለች። በዚህ ሰዓት አቶ ፉቦያ ሺያንዙ አጠገብ ከደረሰ በኋላ በጣም መጥፎ ስሜት ከተሰማት መሸከም እንደሌለባት፣ ሁሉም ሰው አንዳንድ ጊዜ መጥፎ ስሜት እንደሚሰማው፣ ግን እሷ ማዘኗን፣ ያዘነችው ደግሞ በአቶ ቼንግ ምክንያት እንደሆነ ይጠይቃታል። ሺያንዙ ሁሉንም ነገር በራሷ መንገድ እንደምታስተካክለው ትመልስለታለች። ሴቱም በችኮላ ወደ አቶ ቼንግ ቢሮ ገብቶ ሺያንዙ ምን አድርጓት እንደሆነ፣ ከአቶ ፉቦያ ጋር ስትሄድ እንዳያት ይነግረዋል። ሺያንዙና አቶ ፉቦያ ወደ አንድ መዝናኛ ማዕከል ሄደው እየተጫወቱ ይዝናናሉ። አቶ ቼንግ ሺያንዙ ከአቶ ፉቦያ ጋር በመሆኗ ስለተናደደ ደጋግሞ ቢደውልላትም ሺያንዙ ግን አታነሳ። በዚህ አጋጣሚ ናንጎን ተጠቅማ አቶ ቼንግን ምሳ አብረው እንዲበሉ ስትጠይቀው ሺያንዙ ደውላለት ስልኩን ያላነሳችው ስራ በዝቶባት እንደሆነ ስትናገር አቶ ፉቦያ የማስረዳት ግዴታ እንደሌለባት ሲናገር አቶ ቼንግ ድምፁን ስለሰማው የት እንደሆነች ሺያንዙን ሲጠይቃት ሺያንዙ እንደማይመለከተው ይሄ የራሷ ፍላጎት እንደሆነ ተናግራ ስልኩን ትዘጋበታለች። አቶ ቼንግም ተናዶ ከናንጎን ጋር ወደ ሆቴሉ ለመሄድ ተስማምቷል። ናንጎንም ለአቶ ፉቦያ ደውላ አቶ ቼንግ መስማማቱንና ወደ ሆቴሉ ሊሄዱ እንደሆነ ስለነገረችው አቶ ፉቦያ ሺያንዙን ይዞ ወደ ሆቴሉ ስለሄደ ሆቴል ውስጥ ይገናኛሉ። በዚህም አራቱም ደንግጠው ይፋጠጣሉ። በቀጣይስ በ Time to Fall in Love በክፍል 3 ምን እንደሚፈጠር አብረን ስለምናየው ከእናንተ የሚጠበቀው ቻናሉን subscribe በማድረግና የደወል ምልክቷን ማብራት ብቻ ስለሆነ አሁኑኑ subscribe በማድረግ አጠገቧ ያለችውን የደወል ምልክት በማብራት ሁልጊዜ የምለቃቸው ቪዲዮዎች ቀጥታ ቤታችሁ ድረስ እንዲደርስ ማድረግ ትችላላችሁ።